በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ኪዳነ ምሕረት። እግዚአብሔር አብ እመቤታችን ኪዳነ ምሕረት ሆይ፣ በአካል ሶስት ሲሆን በመለኮታዊ ባህሪው በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውን ልዩ ክብር ብሩህ አድርጎ ያሳየን ዘንድ የቸርነቱ ጸዳለ ብርሃን ዓይነ ልቡናችንን ያብራልን። የቃል ኪዳኗ እመቤት ሆይ፣ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉ እመቤት ነሽ እኮን። ለዝክረ ስምኪ እመቤታችን ኪዳነ ምሕረት ሆይ፣ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳኗ እመቤት ሆይ፣ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታችን ተስፋ ያስገኘሽ እውነተኛ መዝገብ ነሽ እኮን። አባታችን ቀዳማዊ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቡናው ሐዘን ተረጋግቶብሻልና። ለስዕርተ ርእስኪ እመቤታችን ኪዳነ ምሕረት ሆይ፣ ያለማቋረጥ ሰማያዊ ጠል ለረበበበትና የሐር ጉንጉን ለሚመስለው ስዕርተ ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ሞትን የሚያስከትል እንደ ኤልያስ ስጋዊ ሕይወት ያይደለ የነፍሳችን ሕይወት ይሰጠን ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅሽ ዘንድ አማልጂን። ለርእስኪ እመቤታችን ኪዳነ ምሕረት ሆይ፣ ከተፈጥሮ ባህሪያት ሁሉ በበላይነት ላለውና ለሚኖረው ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ግቢልን። ከሞት ጋራ ግን ቃል ኪዳን ተጋብተናል የሚሉ ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውንም አጠፉ። ለገጽኪ እመቤታችን ኪዳነ ምሕረት ሆይ፣ ከፀሐይና ከጨረቃ የብርሃን ጸዳል ይልቅ የሚያንጸባርቀውና በንጽህና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ልዩ ሕብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ለቀራንብትኪ እመቤታችን ኪዳነ ምሕረት ሆይ፣ የዓይኖችን እይታና አገላለጥ ለመጠበቅና ለመንከባከብ ለተፈጠሩ ቀራንብቶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ያለ ዘርአ ብእሲ የወለድሽውን ልጅሽን ኃጥአን እንኳን ቢሆኑ ስምሽን ከጠሩ እምርልሻለሁ ስትል የገባልኝ ቃል ኪዳን ወዴት አለ ብለሽ አሳስቢው። ለአዕይንትኪ እመቤታችን ኪዳነ ምሕረት ሆይ፣ በታላቅ አዳራሽ ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝን፣ ያለ አንቺ ማዳን የሚቻለው የለምና። ለአእዛንኪ እመቤታችን ኪዳነ ምሕረት ሆይ፣ ባህሪሽን ባህሪ አድርጎ ስጋሽን ከለበሰ ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተነገራቸው አእዛኖችሽ ሰላምታ ይገባል። የቃል ኪዳን እመቤት ሆይ፣ ለጽድቅ የሚያበቃ በጎ ምግባር ባይኖረንም እንኳ የገሃነምን ደጅ እንዳታሳይን እንማልድሻለን። ቃል ኪዳንሽ እንዲሁ በከንቱ አይደለምና። ለመላትሕኪ እመቤታችን ኪዳነ ምሕረት ሆይ፣ የጽጌረዳ አበባ ለሚመስሉ ጉንጮች ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት በሚያቃጥል እንባ ጠወለጉ። ኦ ወዮ እኛን እኛን። የቃል ኪዳኗ እመቤት ሆይ፣ የሁለቱ እህትማማቾች የሀሊና የኋላ ነፍሳት በገሃነም ተጥለው ከሚያለቅሱበት ከዚያ እንዳንወድቅ በቃል ኪዳንሽ ተድላ ደስታ ወዳለበት ቦታ አሳርጊን። ለአእናፍኪ እመቤታችን ኪዳነ ምሕረት ሆይ፣ በአምላካዊ ዕደ ጥበብ ግራ ቀኝ የሕይወት መሳኮ ለወጣላቸው አእናፎችሽ ወይም አፍንጮች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ በቃል ኪዳንሽ ጽኑ አጥርነት ከጠላት ጥፋት ጠብቂን። ያ ክፉ አውሬ ዲያብሎስም ሊውጠን አፉን በከፈተ ጊዜ በበትረ መዓት ራሱን ቀጥቅጠሽ አጥፊው። ለከናፍርኪ እመቤታችን ኪዳነ ምሕረት ሆይ፣ ስለ ኃጥአን ለምነው ማልደው ይቅር ባይ ከሚሆን አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከናፍሮችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ለእውነተኛዋ ቃል ኪዳንሽ በየክብረ በዓሏ ከገሊላ እስከ ጎልጎታ የተመላለስሽበትን የክብር አክሊል በእኛ በኃጥአን አገልጋዮች ራስ ላይ አቀዳጂን። ለአፉኪ የቃል እመቤታችን ኪዳነ ምሕረት ሆይ፣ ቅዱስ መጽሐፍ ለሚነገርበትና የትሩፋትን በረከት ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ አንደበት በታሰረ አፍን በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ የሚሆኑ በመላእክቶቹ ፊት እንዳናፍር በተቀበልሽው ቃል ኪዳን እንማጸናለን። ለአስናንኪ ለትክክለኛ አበቃቀላቸውና ተሸልተው እንደ ነጹ እንደ በጎች መንጋ ንጹሐን ለሆኑ ጥርሶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ እኛን አገልጋዮችሽን የቃል ኪዳን ካሳ አስራት አድርጊልን። በደልን የሚወድ ጠላታችን ግብጻዊን የጸሎትሽ ክንድ ሙሴ በአሸዋ ውስጥ ይቅበረው። አሜን። እመቤታችን ለልሳንኪ እመቤታችን ኪዳነ ምሕረት ሆይ፣ ከስላሴ ፊት እመቤታችን ኪዳነ ምሕረት ሆይ፣ ከስላሴ ፊት በሚቆሙ ከሰማይ ከሰማያውያን ካህናት ከሱራፌል ይልቅ ምስጋናን አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስለ እስራኤል ደህንነት የአውሴ ነቢይ የሶስቱን አርስተ አበው ማለት የአብርሃምን፣ የይስሐቅን፣ የያዕቆብን ቃል ኪዳንና የሙሴንን ባለሟልነት እንዳሳሰበ ስለ እኛም በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽን አሳስቢልን። ለቃልኪ እመቤታችን ኪዳነ ምሕረት ሆይ የተጎናጸፈ በብስራተ መልአክ በገብርኤል ቃል እንደተቀበለ ቃልሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የእግዚአብሔር የልዑል ኃይሉ ማደሪያው ሆነሻልና ሀጣን መዳን ወይም መጽደቅ በሚችሉበት ገንዘብ የይቅርታና የቸርነቱን ቃል ኪዳን እንኳን ሰጠሽ። እሰይ እሰይ እያልን እናመሰግንሻለን። ለእስትንፋስኪ እመቤታችን ኪዳነ ምሕረት ሆይ በከይሲ ዲያብሎስ መርዝ የቆሰሉ የሀጣንን ነፍሳት ፈውስና ጤናን ላስገኘ እስትንፋስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ኃጢአታችንን አስተስሪልን። ያለ ቃል ኪዳንሽና አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚያድን ሰው ከቶ አይኖርምና ከሲኦል የሚድን ሰው ከቶ አይኖርምና። ለጉሬኪ እመቤታችን ኪዳነ ምሕረት ሆይ መራራውን ከጣፋጭ በየወገኑ ለሚለይ ንዑድ ክቡር ለሚሆን ጉሮሮሽ ሰላምታ ይገባል። የቃል ኪዳን እመቤት ሆይ እንግዲህ ስለ ቸርነትሽ ምን ውለታ እንከፍላለን? ኃይላችን ደካማ በመሆኑ በሁለት አቅጣጫ የተደቀነውን ልዩ ፈተና ልንወጣው ባለመቻላችን ዓለም ጠባናለችና። ነገር ግን እናት ሆይ በቃል ኪዳንሽ አረጋጊን። ለክሳድኪ እመቤታችን ኪዳነ ምሕረት ሆይ በጥበብ አዋቂዎች በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የአገልጋዮች ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? የአገልጋይ ሰውነት ማርታ ሆይ ስለምን ትደክሚያለሽ? ብዙ ከመመራመር ጥቂት ትሩፋት ይበቃልና ብለሽ ወደ እዝነ ልቡናችን ተጠግተሽ ሰውነታችንን አረጋጊያት። ለመታክፍትኪ እመቤታችን ማርያም እመቤታችን ኪዳነ ምሕረት ሆይ ከመርገምና ከዘለፋ አገዛዝ የበረከትን ነጻነት ለተጎናጸፉ ትከሾችሽ ሰላምታ ይገባል። ለእመታት የቃል ኪዳን እመቤት ሆይ በእውነተኛው የቃል ኪዳን ትከሻሽ እንኮኮ በይን። ከልጅሽም መንጎች መካከል የድርሻሽን አስራት አድርገሽ ውሰጂን። የሃይማኖታችን አለኝታ ፍጹም ተስፋችን አንቺ ነሽና። ለዘባንኪ እመቤታችን ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋም በመሰደድ ወራት አምላክን ላዘለ ጀርባሽ ሰላምታ ይገባል። የቃል ኪዳን እመቤት ሆይ ስምሽን በስሙ ላይ የሰየመውን በኋለኛይቱ የፍርድ ሰዓት ደሙ ባያሰለጥነው አንቺ ይቅር ባይ እናት ሆይ የቃል ኪዳን አስራት አድርገሽ ተቀበዩ። ለእንግዳኪ እመቤታችን ኪዳነ ምሕረት ሆይ በእንግዳሽ አካባቢ ለምትገኘው ሕጽንሽና በግራ በቀኝ ላሉ እጆችሽ ሰላምታ ይገባል። የቃል ኪዳን እመቤት ሆይ ምድራዊ ስጋዊ ሰውነታችን ወደ መሬትነቷ በተመለሰች ጊዜ የነፍሳችን አንቺ ካለሽበት መልካሙን ቦታ ታዘጋጅላት ዘንድ በጎልጎታ በፈሰሰው በልጅሽ ነጸፍጻፈ ደም እንማልድሻለን። ለመዛረኪ እመቤታችን ኪዳነ ምሕረት ሆይ ረቂቅ ባህሪ የመለኮትን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ክርስቶስን ታቅፈው ለተንከባከቡት ክንዶችሽና ኩርማዎችሽ ሰላምታ ይገባል። የቃል ኪዳን እመቤት ሆይ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እምነት በመታሰቢያሽን ያደረገ ኃጥእም ቢሆን እንኳ በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል። ለእመታትኪ እመቤታችን ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስ ሳለሽ የሐሩን ፈትልና ወርቁን አስማምተው ለፈተሉ ክንዶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምሕረት ቃል ኪዳንሽ በእኛ ላይ አስፈጽሚ። ተራጋሚ የነበረ ሳሚን ሰሎሞን በጥበቡ በሞት እንዳስወገደው የእኛንም ጠላት በልዩ ተአምራት ከመኖር ወደ አለመኖር አስወግጂው፣ እሱ ተራጋሚ ነውና። ለረሃኪ እመቤታችን ኪዳነ ምሕረት ሆይ በታላቋ መቅደስ ኦሪት ሳለሽ ሰማያውያን መላእክት ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥ እንደተቀበሉ ለእጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እንደዚሁም ሁሉ ጥርኝ ውሃ ለተጠማ አጠጥተን ብንገኝ ጥቂቷን ስጦታችን እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልን። ለአጻብኪ እመቤታችን ኪዳነ ምሕረት ሆይ ንጹሐን ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ አጽፋሮችሽ እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በዘመነ በልግ የተገኘሽ የጽጌረዳ አበባ ነሽ እኮን። ስለዚህም ለሰይጣንና ለተከታዮቹም ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል እንድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽና እጅግ በሚያስደንቀው ደም ግባትሽ እንማጸናለን። ለገቧትኪ እመቤታችን ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ኃጥአን ወደ ሲኦል ጨለማ በወረዱ ጊዜ እኛን አገልጋዮችሽን ከእነሱ ነጥለሽ በቃል ኪዳንሽ ጎን አቁሚን። ኃጥአን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ለከርስኪ እመቤታችን ኪዳነ ምሕረት ሆይ የከርሰ መላእክት ወገን ለሚሆንና በመጠነ ክብሩ ሰማያዊ ህብስትን ለሚመገብ ቡሩክ ከርስሽ ሰላምታ ይገባል።
የቃል ኪዳኗ እመቤት ሆይ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽ እኮን። ስለዚህም የቃል ኪዳንሽ የፏፏቴ ውሃ ከፍቅረ ንዋይ ፈጽሞ የጠበን ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና። ለልብኪ እመቤታችን ኪዳነ ምሕረት ሆይ ከኩላሊትና ከመሰሎቹ ጋር ተባብሮ ለሚገኝ ልቡናሽ ሰላምታ ይገባል። ለአማውትሽና ለውሳጣዊ ገንዘቦችሽም ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የፍቅርሽን መና እየመገብሽ በቃል ኪዳንሽ የብርሃን ፋና ጎዳናውን እየመራሽ በቀስተ ደመና ጭነሽ ደስታ ካለበት ገነት አግቢን። ለህንብርትኪ እመቤታችን ኪዳነ ምሕረት ሆይ የተኮላ የብር ጉትቻ ፈርጥ ለሚመስለው ህንብርትሽ ሰላም እንዲሁም ለብሩክ ማኅፀንሽና ለንጹሑ ወገብሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ክብርት የአምላካችን የክርስቶስ እናት እንደመሆንሽ ቀናኢ መልአክ በአየር ላይ እንዳይቃወማት እስከ ሶስተኛው ሰማይ ነፍሳችንን ተንከባክበሽ ሸኛት። ለድንግልናኪ እመቤታችን ኪዳነ ምሕረት ሆይ ለአምስቱ ሕዋሳተ አካል መመኪያ ለሆነው ድንግልናሽ ሰላምታ ይገባል። የነባቢት መቅደስ አዕማድ ወይም ምሰሶ ለሚሆኑ አቋያጮችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የእግዚአብሔር የሕጉ ታቦትና የሐዲስ ኪዳን ጽላት አንቺ ነሽ እኮን። አሁንም መድኃኒተ ስጋ ወነፍስ የሚሆን የልጅሽን ደም ከእግር እስከ ራስ ጸጉራችን ቀቢን። የልጅሽ ደም የነፍስን ደዌ ይፈውሳልና። ለአብራክኪ እመቤታችን ኪዳነ ምሕረት ሆይ በስግደትና በማማለድ ጊዜ ከእግሮችሽ ጋር ለሚተባበሩ አብራኮችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የአብን አካላዊ ቃል ተቀብለሽ በማኅፀንሽ የተወሰንሽው ኃጥአን ወደ ገሃነም እንዲጣሉ በፈረደ ጊዜ ለነፍሳችን ይቅርታውን ያደርግላት ዘንድ አጥብቀሽ ለምኚ ማልጂ። ለሰኮናኪ እመቤታችን ኪዳነ ምሕረት ሆይ የሄሮድስ ጭፍሮች የቤተልሔምን ሕፃናት በፈጁ ጊዜ በእሾህና በእንቅፋት እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችሽና ጫማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤት የቅስራ ልጅ ሆይ እናንተን የምትወድ ነፍስ ስለ ሶስት ባህሪዋ ብለህ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን ብለሽ የሰማይን አምላክ ትጠይቂልን ዘንድ እንማጸንሻለን። ለአጻብዒኪ እመቤታችን ኪዳነ ምሕረት ሆይ እያንዳንዳቸው ብርሃናዊ አጽፋር ለተሸለሙ ከጫማዎች በፊት በተቀዳሚነት ለሚገኙ ለሁለት እግሮች ጣቶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ለእንደኛ ያለ መዋች ሰው ቢነግሩት ደማችን በአንደበቱ ጽዋ ቀድቶ እየጠጣ ወሬን ስለሚያዘምት አንቺ በቃል ኪዳንሽ ኃጢአታችንን ሸሽገሽ ንጹሕ አድርጊልን። ለቆምኪ እመቤታችን ኪዳነ ምሕረት ሆይ የትሩፋት አየር ላሳደገውና የኃጢአት ኃይለ ነፋስ ፈጽሞ ለማያናውጸው አካለ ቆምሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ክንፍ ሰውረሽ ከኩነኔ አድኚን። ቃል ኪዳንሽ የማዳን ስልጣን ባይኖረውስ ኖሮ የበላይ ሰብን ነፍስ ማዳን ባልተቻለውም ነበርና። ለመልክኪ እመቤታችን ኪዳነ ምሕረት ሆይ ከኤልሳቤጥና ከሐና መልክ ይልቅ በደም ግባቱ በወዘናውና በልምላሜው ልዩ ለሆነ መልክሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በስጋ በነፍስ በአፋ በውስጥ ድንግል የምትሆኝ ክብርት እመቤታችን ነሽና በፈጣሪ ፊት ፍጹም ባለሟልነት ያለው ቃል ኪዳንሽ የንግድ ወራት አልቆ ወረት በተቋረጠ ጊዜ መጠጊያ ይሁንን። አሜን። ለጻተ ነፍስኪ እመቤታችን ኪዳነ ምሕረት ሆይ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ ህሱም ራእዩን ሳያሳይሽ የብርሃንን ጸዳል ለማየት ብቻ ለተለየችው ጸአተ ነፍስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ሞት ከስጋችን ለይቶ በወሰደን ጊዜ ከሶስቱ አስደንጋጭ ነገሮች በቃል ኪዳንሽ የቃል ኪዳኗ እመቤት ሆይ ሞት ከስጋችን ለይቶ በወሰደን ጊዜ ከሶስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኝን ዘንድ በእግዚአብሔር የመለኮቱ ባህሪ እንማልድሻለን። ለበድነ ስጋኪ እመቤታችን ኪዳነ ምሕረት ሆይ የባህሪ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየው በድነ ስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ጻድቃንን ብታድኛቸው ድንቅ ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ የሚነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጥአንን ለማዳን ተፋጠኝ። ለግንዘተ ስጋኪ እመቤታችን ኪዳነ ምሕረት ሆይ በልዩ ምስጋና በፍታና በሽቱ በጴጥሮስ እጅ ለተገነዘው ግንዘተ ስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እኛን ኃጥአንን ቅባት እኛ የኃጥአንን ቅባት አንቀባም ብለናልና ቃል ኪዳኔን ለምን ተስፋ ታደርጋለህ? እርዳታዬንስ ስለምን ትፈልጋለህ? ሳትይ የቃል ኪዳኗ እመቤት ሆይ እኛን ኃጥአንን ቅባት እኔ የኃጥአንን ቅባት አልቀባም ብያለሁና ቃል ኪዳኔን ለምን ተስፋ ታደርጋላችሁ? እርዳታዬንስ ስለምን ትፈልጋላችሁ? ሳትይ በችግራችን ጊዜ ፈጥነሽ በመድረስ ይቅርታ አድርጊልን። ለመቃብርኪ እመቤታችን ኪዳነ ምሕረት ሆይ የምድር አሕዛብ ሁሉ ለሚሰበሰቡባት መካነ መቃብርሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በእኛ ሟች የምንሆን አገልጋዮች በሞታችን ሰዓት ፈጥነሽ ድረሽልን። ከክርስቲያን ወገን አንዱ ወይም አንዲቱ ስትሞት በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ትደርሻለሽና። ለትንሣኤ ስጋኪ እመቤታችን ኪዳነ ምሕረት ሆይ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የክርስቶስ የትንሣኤው ምሳሌ ለሚሆን የስጋሽ ትንሣኤ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የቃል ኪዳኗ ባለቤት ሆይ የአባታችን የአዳም የጥንቱ የመዳኑ ተስፋ አንቺ ነሽ እኮን። ቃል ኪዳንሽና ጸሎትሽ ከእርሱ ጋር ባይኖርስ ኖሮ በነፍሱም በስጋውም በዚያው በጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበር። ለፍልሰተ ስጋኪ እመቤታችን ኪዳነ ምሕረት ሆይ ከዚህ በፊት የልጅሽ ስጋ ወደ ፈለሰበት ወደ አዲሱ የሕይወት ሕንጻ አዳራሽ ለተዛወረ የስጋሽ ፍልሰት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የዓለም ሁሉ መድኃኒት ሆይ ነፍሳችንን በቃል ኪዳንሽ ታድኛት ዘንድ እንማልድሻለን። በመድኃኒት አዋቂነትሽ መድኃኒተ ፈውስ ቁስላችንን ቀብተሽ አድነሽልናልና። ለናኩቶ ለእግዚአብሔር እመቤታችን ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከል የመታሰቢያሽን ቃል ኪዳን እንነግር ዘንድ በቸርነቱ ጥሪ የጠራን እግዚአብሔርን እናመሰግነዋለን። የቃል ኪዳኗ እመቤት ሆይ ስለሆነ እመቤታችን ማርያም ሆይ በዚህ በ42ቱ ድርሳናተ መልክሽ የሚጸለየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በዚህ በ42ቱ ድርሳናተ መልክሽ የሚጸልየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያዊት ነፍሱ ራስ ላይ የሰማያዊን አክሊለ መንግስት አቀዳጂው። አሜን። ስብሐት ለኪ እመቤታችን ኪዳነ ምሕረት ሆይ ወላዲ በሚሆን እግዚአብሔር አብ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆን እግዚአብሔር መንፈስ ቅዱስን በሚመሰገንበት ገንዘብ ለአንቺ ምስጋና ይገባልና ከጠላት ሰይጣን መከበብ በየቀኑና በየሰዓቱ ጠብቂን ዘንድ ለዘላለሙ ደግመን ደጋግመን በቃል ኪዳንሽ እንማጸናለን። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ ሰላምታ ላንቺ ይገባል። አለኝታ ተስፋያችን ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽ የምታጸድቂ ለአንቺ ሰላምታ ይገባል። ከ90ው በጎች ተለይቶ የጠፋ በግ አዳምን የምትፈልጊ ለአንቺ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምህረት ቃል ኪዳን ምልክት ትሆኝ ዘንድ ጌታ እንደ ጽኑ ሐውልት አድርጎ ያቆመሽ ለአንቺ ሰላምታ ይገባል። ፍቅርን የሚያጸና ለፍጥረቱ ሁሉ የማዳን ምልክት ለሆንሽ ለአንቺ ሰላምታ ይገባል። ሰላም ለኪ እመቤታችን ማርያም ሆይ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞች መዝገብ የሰማያዊ ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ የሚዛኑን ክብደት በውሃ የምታስለውጪ ለአንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመናችን እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልን። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ በጎ ስራ በመስራትና በትሩፋተ ገድል ለመጽደቅ በተሳነን ጊዜ አንቺን መጠጊያ መከታ አድርገንሻልና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሳችን ከጥፋት አድኛት። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ የሰማያዊ መንግስት መገኛ መድን ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውን ለማግኘት በተስፋ ይኖራልና ሰላምታ ይገባሻል። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ በምስጋናሽ የሚነገርበትን ቤተ ክርስቲያን በስምሽ ያሳነጸውን መታሰቢያሽን ያደረገውን በስምሽ የጸለየውን ከበረከትሽ ታሳትፊውና ይቅር ባይ ከሚሆን ልጅሽ ይቅርታን ታሰጪው ዘንድ ሰላም እያልን ከፊትሽ በወድቀን በቃል ኪዳንሽ እንማጸናለን። እመቤታችን ማርያም ሆይ በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂን። በልዩ ጠላት በዲያብሎስ ወይም በሰይጣን ኃይል ተይዞ ከመቀጥቀጥ በእግር አጋንንት ከመረገጥና ከመጠቅጠቅ አድጂን። ዛሬም ዘወትርም ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። እመቤታችን ቅድስት ኪዳነ ምሕረት ሆይ እኛ ባጎደልን ውዳሴሽን ምስጋናሽን ሞልተሽ ተቀበይልን። ኃይለ አጋንንትን አርቂልን። ከመከራ ስጋ ከመከራ ነፍስ ሰውሪን። ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የእመቤታችን እናታችን የቅድስት ኪዳነ ምሕረት ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ሰላም ያሳድርከን፣ ሰላም አውለን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ከመከራ ስጋ ከመከራ ነፍስ ሰውረን፣ ቤተሰቦቻችንን ጠብቅልን፣ ሀገራችንን ጽኑ ሰላም አድርግልን። ከሰንበተ ረድኤት ጣዕመ ፍቅሩን አሳትፈን በዳግም ምጽአት በመጣ ጊዜ መንግስት የበቃን አድርገን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና